16% የሚሆነውን የዓለም ሕዝብ ቁጥር ይወክላሉ አካል ጉዳተኞች። እነዚህ የማህበረሰብ ክፍሎች የዕለት ተዕለት እንቅስቃሴያቸው በእንቅፋት የተሞላ እንደሆነ ደግሞ ጥናቶች ያሳያሉ። የተባበሩት መንግስታት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ ይህንን በመረጃ ያስደግፍልናል። በታዳጊ ሀገራት 90% አካል ጉዳተኛ ልጆች ትምህርታቸውን አይከታተሉም። የተቋሙ ጥናት ሲቀጥል አካል ጉዳተኛ ጎልማሶች ዓለም አቀፋዊ የማንበብ ደረጃ 3%፣ የአካል ጉዳተኛ ሴቶች 1% ብቻ ነው ይላል። አይነቱና መጠኑ ይለያይ እንጂ ኢትዮጵያውያን አካል ጉዳተኞች የሚያልፉባቸው ችግሮች እልፍ ናቸው።
ለምሳሌ አንድ ሰው የመማር መብት ከሰጠው መጽሐፍ ደግሞ ተደራሽ ሊሆንለት ይገባል። አንዱ የትምህርት ቁሳቁስ ነው። የትምህርት ሕጉ ላይ አንዱ CRPD ላይ ራሱ ስለ ትምህርት ሲገልጽ የትምህርት ቁሳቁሶች በተገቢው ሊደርስላቸው እንደሚገባ ይገልጻል። ያ የትምህርት ቁሳቁስ አለ ወይ ስትል የለም። ይሄ የትምህርት ቁሳቁስ ደግሞ በተቃራኒው መስማት ለተሳነው sign language ማለት ነው። ሌላኛው ደግሞ በዊልቸር የሚመጡ ሰዎች የግዴታ ተማሪዎች ካሉ ground ኡ ላይ ሊመቻችላቸው ይገባል። አንዳንዴ ከላይ ክፍል ይሆንና እነሱ ታች ናቸው። እንደዚህ አይነት መማር ሳይችል የቀረ ሰው እኔ አውቃለሁ።
ስንት አገልግሎት መስጫ ተቋማት የምልክት ቋንቋ አስተርጓሚዎች አላቸው? እንዲሁም ደግሞ ስንት ባለሙያዎች ናቸው ምልክት ቋንቋ የሚችሉት ብለን ስናይ በጣም ብዙ ክፍተቶች ይታያሉ። እንደ ማንኛውም ኢትዮጵያዊ እናት እንደ ዜጋ የሕክምና አገልግሎት ለማግኘት ወይም የእርግዝና ክትትል ሊሆን ይችላል ስትሄድ እንደ ሌላው ጉዳት አልባ ነው ወይ የምትስተናገደው? መስማት የተሳናት እናት ብትሄድ እንዴት ነው እናንተ በእግዚአብሔር እጅ ተይዛችሁ ምን ያደርግላቸዋል የሚባል አይነት ሁኔታ አለ። አሁንም እንዲህ አይነት ነገሮች አሉ። ይህ ስታይ አሁንም የግንዛቤ ጉድለት እንዳለ፣ ትንሽ ክፍተቶች እንዳሉ ማሳያ ነው።
ለአካል ጉዳተኞች ታሳቢ ያደረገ የመሰረተ ልማት ግንባታ አለመከናወን የተሟላ አገልግሎት በማሳጣት ለእንግልት አልፎም ለተጨማሪ የጤና እክል ያጋልጣቸዋል። እንደሚታወቀው ኢትዮጵያ ዓለም አቀፍ የአካል ጉዳተኞች መብት ኮንቬንሽን ስምምነትን በመቀበል የሕጉ አካል አድርጋለች። በሕገ መንግስቱም ቢሆን አካል ጉዳተኞችን የተመለከተ አዋጅ ተደንግጎ የአካል ጉዳተኞች የስራ ስምሪትና የህንፃ አዋጆች ጸድቀው ወደ ስራ ተገብቷል። አፈጻጸማቸው መልካም ጅምሮች ቢኖሩበትም ግን በርካታ የቤት ስራዎች እንደሚጠበቁበትም ነው የሚነሳው።
አንቀጽ 41 ላይ መንግስት አቅም በፈቀደ ሁሉ አካል ጉዳተኞችን ማገዝ እንዳለበት ያስቀመጠው ነገር አለ። ከዚህ በተጨማሪ አንቀጽ 25 ላይ ደግሞ የሰው ልጆች ሁሉ እኩል መሆናቸውን የሚገልጽበት አግባብ አለ። ይህም ስታዩ ሀገሪቷ በሁሉም ተስማምቶ የሚመራባት የህገ መንግስታችን ነው። ስለዚህ እንዲህ አይነት የተቀመጡ አንቀጾች አሉ። ከዚህ በተጨማሪ ደግሞ የተለያዩ ዓለም አቀፍ ስምምነቶች አሉን አካል ጉዳተኛው ላይ ተመለከቱ ኢትዮጵያ ያጸደቀቻቸው ማለት ነው። እና አሁን ባለው ሁኔታ አፈጻጸሙ ስታዩ ጥሩ ጅምሮች አሉ። ምንድነው የአካል ጉዳተኛ ትግበራ አጠቃላይ አካቶ ትግበራ ከላይ ወደታች የወረደ ነገር ነው እና የምናያቸው ነገሮች አሉ፣ የሚያበረታታ ነገር አለ። ነገር ግን ያው ሙሉ ለሙሉ ተሰርቷል እና በቃም ብለን የምንቀመጥበት ሁኔታም አይደለም።
ብዙ ጊዜ በሰዎች በጎነት ነው አሉ። በጣም በጎ ሰዎች ያንን ነገር ለመፍታት ምንድነው ተመጣጣኝ ማመቻቸት ወይም ለጊዜው የሚመች ነገር አመቻችተውላቸው የሚያደርጉ አሉ። ታደንቀዋለህ፣ በጎ ነው። ግን መጀመሪያው ከግንባታው ጀምሮ ያ ነገር ቢተገበር ጥሩ ነበር።
የጸደቁ ዓለም አቀፍ የአካል ጉዳተኞች መብት ኮንቬንሽንን የሚከታተል ብሔራዊ ኮሚቴ የአካል ጉዳተኞችን መብት ተግባራዊነት ለማጠናከር ተቋማት ላይ ምዘና በማድረግ ማሻሻያዎች እንዲደረጉ እየተሰራ ይገኛልም ተብሏል።
የእኛ ሚኒስቴር መስሪያ ቤት እነኚህ ተቋማት በአካል ጉዳተኞች ላይ የወጡትን ሕጎች በአግባቡ ተግባራዊ ማድረጋቸውን ይከታተላል። ኮሚቴ አደራጅተን ሄደው ተቋማቱ ላይ ወርደው ከ accessibility ጀምሮ፣ ከ infrastructure ጀምሮ፣ ውስጥ ላይ ደግሞ የዛ መስሪያ ቤት ፖሊሲዎች፣ የህግ ማዕቀፎች፣ አሰራሮች ለአካል ጉዳተኞች ተገቢውን ትኩረት የሰጡና ከአድሎ ነጻ የሆኑ ናቸው ወይ የሚለውንም በሚገባ መፈተሽ፣ እንደዚሁም ደግሞ እቅዶች፣ ፕሮግራሞች፣ ስትራቴጂዎች የአካል ጉዳተኞችን ጉዳይ በዛ specific ተቋም ያካተቱ ስለመሆናቸው በደንብ check አድርገን ግብረ መልሶች እንሰጣለን።
በቀጣይም የአካል ጉዳተኞች መብት ተግባራዊነትን የሚያጠናክሩ የሕግ ማዕቀፎችን ለማዘጋጀት በሂደት ላይ የሚገኝ ሲሆን አካል ጉዳተኞች ከችሮታ የተሻገረ መብታቸውን የሚያስከብሩበት አቅምም እንደሚፈጥር ታምኖበታል።
በአዲስ መልክ እየቀረጽ ነው። በረቂቅ ደረጃ ያለ የኢትዮጵያ አካል ጉዳተኞች መብቶች አዋጅ አለ። So እሱ ብቻ ሳይሆን የኢትዮጵያ አሁን አካል ጉዳተኞች ፖሊሲም እያሰብን ነው።
And የኢትዮጵያ አካል ጉዳተኞች የ10 ዓመት የድርጊት መርሃ ግብር፣ ይሄ action plan የምንለውንም እየሰራ ነው በ draft ደረጃ። ስለዚህ እነኚህን ነገሮች በደንብ የአካል ጉዳተኞች መብት በተሻለ ደረጃ እንዲረጋገጥ ጠንካራ የህግ ማዕቀፎች ያስፈልጉናል። እነሱ ላይ ስራ እየሰራን ነው።
አንድ ሰው፣ አንድ አካል ጉዳተኛ መጥቶ ሊገለገል በመጣበት ማገልገል እየቻለ ያንን ነገር ባያደርግ የሚቀጡ፣ ምን ያህል እንደሚቀጣ፣ በወንጀል ያለውን ነገር፣ ይሄ የሞራል ካሳ የሚከፍለውን ነገር ቁጭ አድርጎ ያሳያል። ያ ቢጸድቅ ሙሉ ለሙሉ ችግሩን ይፈታል። ነገሩ ከ Disability Act ኡ በፊት ያለው ቢሆን ለእያንዳንዱ ነገር ነበር የሚወጣው። ይሄኛው ግን ጠቅልሎታል። የህንፃውንም፣ የሌሎችም፣ የትምህርትም፣ የጤናም አጠቃላዩን ጠቅልሎ Disability Act ኡ ከነ ቅጣቱ አውጥቶታል። ያቺ ብትተገበር በቃ ሌላ ችግር የለም።
አካል ጉዳተኞች በኢትዮጵያ ሁለንተናዊ ልማት ተሳታፊና ተጠቃሚ እንዲሆኑ የማድረግ ኃላፊነቱ የሁሉም አካላት እንደሆነም ተጠቁሟል።